ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 25 ቀን 2007 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ሁለት ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሀተታዎችን በቅደም ተከተል አስደምጠን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ግን ርዕሶቹ። በደብረ ዘይት የመኖሪያ ሰፈር እየፈረሰ ነው። የአዲስ አበባ ቤተ መንግስት የጥበቃ ኃላፊ ከስልጣኑ ተነሳ። የመቀሌው የወያኔ ጉባኤ አሁንም በዝግ ቀጥሏል። በደቡብ ሱዳን የተኩስ አቁሙ ስምምነት ተጣሰ የሚሉና ሌሎችም ዜናዎች ይገኙበታል። አሁን ወደ ዝርዝሩ።
የወያኔ ቡድን መሪዎችና ባለስልጣናት ገንዘብና ጥቅም ካገኙ የማይሸጡት ንብረት የማይለውጡት ነገር እንደሌለ በተደጋጋሚ ጊዜያት ያሳዩ ሲሆን የራሳቸው አገልጋይና ሎሌዎችን እንኳን በገንዘብና በጥቅም ከተመጣ አሳልፈው እንደሚሰጡ አሁንም በግልጽ እያሳዩ ነው። በደብረ ዘይት ከተማ በተለምዶ ፖሊስ ሰፈር ተብሎ በሚጠራው አካባቢ የተሰሩ ቤቶች ያለ ፕላን የተሰሩ ናቸው በማለት ግንባታውን ማፍረሱ ታውቋል። ሰፈሩ የፖሊስ ሰፈር የተባለው ብዙ ፖሊስ በመኖሩ ሲሆን የፖሊስ ሰፈርን ከማፍረሳቸው በፊት ግን የወያኔ ቡድን መሪዎችና ባለስልጣናቱ ፖሊሶችን ትጥቅ አስፈትተው እንደነበረ ለማወቅ ተችሏል። ይህ በአፍራሽ ግብረ ኃይል የፈረሰውን ሰፈር የወያኔ መሪዎች ለማን እንደሚሰጡት የታወቀ ነገር ባይኖርም ለራሳቸው ዘርና ፓርቲ አባል አሊያም ለኢንቨስተር ሊሸጡት ይችላሉ ተብሎ ይገመታል። ከሰፈር ማፍረስ ወሬ ሳንወጣም እዛው ደብረ ዘይት በተለምዶ ቁራራ ተብሎ በሚጠራው ሰፈር መኖሪያ ቤት የሰሩ በህገወጥ መንገድ የተሰሩ ናቸው ማለት ቤቶቹ በዜጎቹ ላይ እየፈረሱ መሆኑ ታውቋል። የወያኔ ቡድን መሪዎች በመቀሌ ጉባኤ በመቀመጥ ጉባኤውን ዝግ በማድረግና ስለ ጉባኤው ምንም እንዳይሰራጭና እንዳይጻፍ መረጃ ምንጮቹን ሁሉ በመዝጋት በሚመክሩበት ሰዓት በአዲስ አበባ የሚገኘውን የቤተ መንግስት የደህንነት ጥበቃ ኃላፊ የነበረውን የትግራይ ተወላጅና ወያኔ አባል የሆነው ጌታቸው ተፈሪን ከስልጣን ማባረሩ ተገልጿል። ለወያኔ ቅርበት ያላቸው ምንጮች እንደገለጹት ጌታቸው ተፈሪ በአዲስ አበባ የወያኔ ደህንነት ልዩ ተወርዋሪ አዛዥ የነበረና በመለስ ዜናዊ ጥቆማና ትዕዛዝ የቤተ መንግስት ጥበቃ ኃላፊ ተደርጎ የተመደበ ለቀድሞ የወያኔ መሪ ፍጹም ታዛዥ የነበረና የቀድሞ የቤተ መንግስት ጥበቃ ኃላፊ ከቀድሞ ወያኔ መሪ ከመለስ ዜናዊ ጋር ልዩነት የነበረው ዘሩን በመተካት ብቻ ሳይሆን ዘሩን በመኖሪያ ቤት ውስጥ በመግደል ተጠያቂ የነበረ መሆኑ ተገልጿል። ጌታቸው ተፈሪ የቀድሞ የሀገር ውስጥ ደህንነት ኃላፊ የወልደ ስላሴ ወልደ ሚካኤል የቅርብ ወዳጅ እንደነበረም ተነግሯል። የወያኔ መሪዎች ጉባኤ ተቀምጠው የቤተ መንግስት ጥበቃ ኃላፊነትን ማንሳታቸው በወያኔ መሪዎች መሃል እንዴት ዘረኛ አገዛዝን እናስቀጥል በሚለው ጥያቄ ዛሬም የሐሳብ ልዩነት እንዳለ የሚጠቁም ነው ተብሏል። የወያኔ ቡድን መሪዎች የወያኔ ኢህአዴግ ጉባኤ በማለት በመቀሌ ከፍተኛ ጥበቃ ጉባኤያቸውን ሲያካሂዱ መቆየቱ የሚታወቅ ሲሆን ጉባኤውን አስመልክቶ ምንም አይነት ዘገባ እንዳይነገር ቢደረግም ጉባኤው በከፍተኛ ውጥረት እየተጠናቀቀ መሆኑን ለወያኔ ሰዎች ቅርበት ያላቸው ምንጮች ተናግረዋል። በወያኔ መሪዎች መካከል የተነሳውን የስልጣን ክፍፍልና ቅርምት እልባት ለመስጠት በአስታራቂነት የወያኔው ጠቅላይ ሚኒስትር የተባለው ኃይለማርያም ደሳለኝ በወያኔ ውስጥ መተማመንን ለመፍጠር ብዙ ሙከራና ድካም እያደረገ መሆኑ ሲሰማ የቀድሞ የወያኔው መሪ መለስ ዜናዊን በስብሰናል በማለት ጉባኤ ፊት በመናገር የውስጥ ችግራቸውን እንዳወጣ ሁሉ ኃይለማርያም ደሳለኝም ተሐድሶ ማድረግ ቀዳሚ ተግባራችን መሆን ይገባል፣ በውስጣችን መተማመን ካልኖረ ድርጅታችን አደጋ ላይ ይወድቃል ማለቱ ተሰምቷል። የወያኔ መሪዎች ለሚቀጥሉት ግማሽ ምዕተ ዓመት በስልጣን ላይ ስለሚቆዩበት ሁኔታ እየተነጋገሩና እያመቻቹ መሆናቸውም ተያይዞ የመጣው ዜና ያስረዳል።
በደቡብ ሱዳን ተፋላሚ ወገኖች መሃል የተፈረመውን የሰላምና የተኩስ አቁም ስምምነት መጣሱን የደቡብ ሱዳን አማጽያን መሪ ሪክ ማቻር በዛሬው ዕለት አስታውቀዋል። የተኩስ አቁሙ ስምምነት በሁለቱም ወገኖች በታወጀበት በአንድ ቀን ልዩነት ውስጥ የደቡብ ሱዳን መንግስት ወታደሮች በአማጽያን ይዞታ በሆኑ በሁለት ሰሜናዊ ክፍሎች ላይ ጥቃት መፈጸማቸውን የደቡብ ሱዳን አማጽያን መሪ ተናግረዋል። ይሁን እንጂ የፕሬዝዳንት ሲልቫ ኪር ጦር ኃይል የአማጽያኑን ክስ አስተባብሎታል። የደቡብ ሱዳን የተኩስ አቁም ስምምነት ሲደረስ ይህ የመጀመሪያው እንዳልሆነ ሲታወቅ፣ አዲሱን ስምምነት በተለይም የደቡብ ሱዳን ፕሬዝዳንት ሲልቫ ኪር የተባበሩት መንግስታት ድርጅትና የአሜሪካ ማዕቀብ ማስፈራራት ሰላም ስምምነቱን ቢፈርሙም፣ ቅዳሜ እኩለ ሌሊት ላይ የተጀመረው የተኩስ አቁም ሰኞ ሌሊት ላይ መፍረሱ ታዛቢዎች ይናገራሉ። የደቡብ ሱዳን ፕሬዝዳንት የጦር ጄኔራሎች አሁን በዓለም አቀፍ ደረጃና በኢጋድ አጋፋሪነት ተደረሰ የተባለውን የሰላም ስምምነት እንደማይደግፉት በገሃድ መናገራቸው ይታወቃል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። የናይጄሪያ የጸጥታ ኃይሎች 12 የሚሆኑ የቦኮ ሐራም አባላትን በሌጎስ ከተማ በቁጥጥር ስር ያደረጉ መሆናቸውን አስታወቁ። የአሸባሪ ቡድን አባላት በሌጎስ ከተማ መያዝ ቡድኑ የሽብር ተግባሩን ከሰሜን ምስራቅ ናይጄሪያ ወደ ሌሎች የናይጄሪያ ግዛቶች ለማስፋፋት እቅድ ሳይኖረው አይቀርም የሚል ስጋት አለ። ባለፈው አርብ ይህ ቡድን በሰሜን ምስራቅ ናይጄሪያ ቦርኖ በሚባለው አውራጃ ውስጥ ከማይዱጉሪ ከተማ 100 ኪሎ ሜትር በሚርቅ ቦታ ላይ ባደረሰው ጥቃት 50 የሚሆኑ ሰላማዊ ሰዎች የተገደሉ መሆናቸውን የዜና ምንጮች ዘግበዋል። የመካከለኛው አፍሪካ ሪፐብሊክ የሽግግር መንግስት የአገሪቷን የፕሬዝደንት ስልጣን ጊዜ የሚወስነውን ረቂቅ ህገ መንግስት ያጸደቀ መሆኑ ተገለጸ። አዲሱ ህገ መንግስት የፕሬዝደንቱን የስልጣን ዘመን በሁለት የ5 ዓመታት ሲወስን፣ አዲስ የምክር ቤት አካልና በከፍተኛ ወንጀሎች ላይ ብይን ሊሰጥ የሚችል ልዩ ፍርድ ቤት እንዲቋቋም ይፈቅዳል። የሀገሪቷ ጊዜያዊ የሽግግር ምክር ቤት የቀረበውን ረቂቅ ህገ መንግስት ያጸደቀው ሲሆን በቅርቡ ለውሳኔ ህዝብ ይቀርባል ተብሎ ይጠበቃል። ከ3 ዓመት በፊት ለረጅም ጊዜ ስልጣን ላይ የነበሩት ፍራንሷ ቦዚዜ በእስላማውያኑ የሳላካ አማጽያን ሲገለበጡ፣ በጸረ ሳላካ የክርስቲያን ታጣቂዎችና በእስላማውያኑ አማጽያን መካከል በተደረጉ ግጭቶች በርካታ ሰዎች መሞታቸውና ሀገሪቱ ቀውስ ውስጥ በመግባቷ የተባበሩት መንግስታት የሰላም አስከባሪ ኃይል ጣልቃ እንዲገባ መደረጉ ይታወቃል። ጠቅላላ ምርጫ በሚቀጥለው ጥቅምት ወር ለማካሄድ እቅድ ያለ ቢሆንም፣ አሁንም ቢሆን በአንዳንድ የአገሪቱ ክፍሎች ግጭቶች ባለመብረዳቸው ምክንያት የታቀደው ምርጫ በእርግጥ ለመካሄዱ ማስተማመኛ የለም። የቀድሞውን ፕሬዝደንት መሐመድ ሞርሲን የገለበጡት አልሲሲ ስልጣን ከያዙ ወዲህ ለመጀመሪያ ጊዜ ታግዶ የነበረው የግብጽ ምክር ቤት መቀመጫዎች ውድድርና ምርጫ በሚቀጥለው ጥቅምትና በታህሳስ ወር መካከል የሚደረግ መሆኑ ተገለጸ። 568 መቀመጫዎችን ለያዘው ምክር ቤት የሚደረጉት ምርጫዎች ደረጃ በደረጃ የሚካሄዱ ሲሆን በታህሳስ ወር መጨረሻ ገደማ ይጠናቀቃል ተብሏል። የዛሬ 4 ዓመት የምክር ቤቱን አብዛኛውን መቀመጫ የእስላማውያኑ ወንድማማቾች የተባለው ድርጅት ተቆጣጥሮ የነበረ መሆኑ ሲታወስ፣ በአሁኑ ወቅት ግን የአልሲሲ ደጋፊዎች አብዛኛውን መቀመጫ እንደሚወስዱ ተገምቷል። አንድ የዩኒቨርሲቲ ፕሮፌሰር የፓርላማ ሕዝብን የሚወክልና ለሕዝብ ጥቅም የሚቆም ሳይሆን ፕሬዝደንቱን የሚወክልና ለፕሬዝደንቱ ጥቅም የሚቆም ነው ሲሉ ትችት ሰንዝረዋል። ፕሬዝደንት አልሲሲ የእስላማውያንን ተጽዕኖ ለመከላከል ምሽግ ናቸው ተብለው በምዕራባውያን የሚደነቁ ሲሆን፣ መንግስታቸው የሚያካሂደው አፈናና ግድያ ደግሞ በሰብአዊ መብት ተከላካይ ድርጅቶች እየተወገዘ ነው። ዘ ተርሚኔተር የሚል ቅጽል ስም የተሰጠውና በብዙ ሺህ የሚቆጠሩ ሰላማዊ ሰዎችን ገድሏል በሚል በሰው ዘር ማጥፋት የተከሰሰው የቀድሞ የኮንጎ የጦር መሪ ቦስኮ አንታጋንዳ ጉዳዩ በዓለም አቀፍ ፍርድ ቤት ቀርቦ መታየት የጀመረው መሆኑ ታወቀ። በርካታ ሰላማዊ ሰዎችን በመግደሉና እንዲሁም ወታደሮቹ ሕፃናትን አስገድደው ደፍረዋል በሚል የተከሰሰው ይህ ግለሰብ 13 የሚሆኑ የጦር ወንጀል ክሶችና 5 የሰው ዘር ማጥፋት ክሶች የቀረቡበት ሲሆን ጥፋተኛ አለመሆኑን ገልጿል። ከ1991 እስከ 1995 ባሉት ዓመታት በማዕድን ሀብቷ በምትታወቀው የኮንጎ ሰሜን ምስራቅ ግዛት ውስጥ በተከሳሹ የሚመራው ጦር ባካሄደው አሰቃቂ የሆነ የዘር ማጥፋት ተግባር ወደ 60 ሺህ የሚሆኑ ሰዎች መገደላቸው ተዘግቧል። በቦስኮ አንታጋንዳ የሚመራው ጦር በኮንጎ መንግስት ወታደሮች ከተሸነፈ በኋላ ግለሰቡ ለተወሰነ ጊዜ ተደብቆ ቆይቶ በህዳር 2005 ዓ.ም ላይ ሩዋንዳ በሚገኘው የአሜሪካ ኤምባሲ በገዛ ፈቃዱ እጁን የሰጠ መሆኑ ይታወቃል። ግለሰቡ በፈቃደኝነት ለምን እጁን እንደሰጠ የገለጸው ነገር ባይኖርም ምናልባት ከሞት ለመትረፍ ሳይሆን አይቀርም የሚል ግምት በብዙዎች ዘንድ አሳድሯል። በአፍሪካውያን ላይ ብቻ ያተኮረ ዘረኛ ፍርድ ቤት ነው እየተባለ የሚከሰሰው የዓለም አቀፉ ፍርድ ቤት በቦስኮ ንታጋንዳ ጉዳይ ብይን ለመስጠት የተወሰኑ ወራት እንደሚወስድበት ይገመታል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
የቶምቦላ ቲኬቶችን በመግዛት ፍኖተ ዴሞክራሲን ይርዱ። በኢህአፓ በየቀኑ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ከመጋቢት 23 ቀን 2007 ዓመተ ምህረት ማለትም ከኤፕሪል 1 2015 በሳተላይት አማካይነት ወደ ኢትዮጵያ እንዲሁም በመላው ዓለም ለሚገኙ አድማጮቹ ደግሞ በኢንተርኔት፣ በስልክ እንዲሁም በ mobile apps ፕሮግራሙን ሲያስተላልፍ ቆይቷል። ወደ አገር ቤት የሚደረገውን የሳተላይት ስርጭት በአንዳንድ ወቅቶች በወያኔ የሞገድ አፈናና በሌላ ምክንያት ችግሮች ቢደርስበትም ችግሮቹን ተቋቁሞ ስርጭቱን በተከታታይ ለማድረግ ጥረቶች ተደርገዋል።
የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሚያስተላልፋቸው ልዩ ልዩ ፕሮግራሞች አድማጮቻችን መርካታቸውን በየጊዜው ከሚደርሱን ደብዳቤዎች ለማወቅ ችለናል። የአድማጮቻችንን ፍላጎት ይበልጥ ለማሟላት የምንጥር መሆናችንን አሁንም ቃል እንገባለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ24 ሰዓት ፕሮግራም የሳተላይት ስርጭት እንዲቀጥል የአድማጮች እርዳታና ትብብር ያስፈልገዋል። ስለሆነም የተዘጋጀውን የቶምቦላ ቲኬት በመግዛት ፍኖተ ዴሞክራሲን በመርዳት ይተባበሩ ዘንድ የወገን ጥሪያችንን እናስተላልፋለን። ቲኬቶቹን በሚከተለው መንገድ ማግኘት ይቻላል። አንድ፣ በየከተሞቹ ከሚገኙ የፍኖተ ዴሞክራሲ ደጋፊዎችና ተባባሪዎች። ሁለት፣ በኢሜይል መልእክት በ efdpu@aol.com በመጠየቅ። ሶስት፣ በስልክ ቁጥር 202 291 4217 ደውሎ በመጠየቅ። አራት፣ ወይም በፖስታ ሳጥን ቁጥር P.O. Box 73337 ዋሽንግተን DC 20056 ጽፎ በመጠየቅ ማግኘት ይቻላል። ጠይቁን፣ በአድራሻችሁ እንልካለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
ውበቱ ኩራቱም በአገር ነው። ዛሬም እንዳምናው ሂጂ ይለኛል ሀገር ያፈርሽ ይናፍቀኛል። ዛሬም እንዳምናው ሂጂ ይለኛል ሀገር ያፈርሽ ይናፍቀኛል። ሂጂ ይለኛል ፊትሽ ሀገሬ ዛሬም እንዳምናው ጥለሽ ብረሪ ሂጂ።
የመስዋዕት ጠቦት ፍለጋ። ለመስዋዕትነት ተዘጋጅቶ መስዋዕት ለመክፈል መወሰንና የመስዋዕት ጠቦት ፍለጋ የተለያዩ ናቸው። የመጀመሪያው በእምነት ላይ ከተመሰረተ ውሳኔ ላይ በመድረስ የህይወት ዋጋ እስከ መክፈል የሚያደርስ ቆራጥና የመጨረሻ እርምጃ መውሰድ እንደሚሆን ይታመናል። ይህንን ውሳኔ ለመውሰድ የማንንም አስገዳጅ ኃይልና ግፊት የሚጠይቅ አይደለም። መስዋዕቱን ለመቀበል ከተዘጋጀው ግለሰብ የሚወሰድ የግል ውሳኔ ነው። መስዋዕት ሊተኩ ከሚችሉ ጥቃቅን ነገሮችና ቁሳቁሶች ጀምሮ የህይወት ዋጋ እስከ መክፈል ድረስ ያለውን ሁሉ ያካትታል። የጊዜ፣ የጤና፣ የሀብት፣ የንብረት፣ የቤተሰብ፣ የአገርና የወገን ፍቅር የመሳሰሉትን ሁሉ እስከ መክፈል ድረስ የሚያስገድድም ይሆናል። ሁሉም እንደ አቅሙ እንደ መጠኑ ችሎታውና ፈቃዱ ይከፍላል። መስዋዕቱን ሲከፍልም ጸጸትና ቁጭት አይሰማውም። በአንጻሩ ግን መስዋዕት በመክፈሉ ዘላለማዊ ደስታ ይሰማዋል እንጂ ውለታም ሆነ ክፍያ አይጠይቅም። መስዋዕቱን ክብር አውቆ ወሮታ የማይከፍል ህብረተሰብ ግን ራሱን አዋርዶ ውለታ ቢስ ሆኖ ይቀራል። ይብላኝ ለእናንተ እንጂ ጓዛችን ቀላል ነው። ከፈን ግዙ አንልም፣ ሳጥን አንጠይቅም። ለአጽማችን ማረፊያ ቦታ አናጣብብም፣ ተስካር አውጡ አንልም። ለታሪክ መጻፊያ ብዕር አናስቀርጽም፣ ቀለም አናስገዛም። ቀለሙ ደማችን ብዕሩ አጽማችን መሆኑን አውቀናል። ዕዳችን ተወጥተን ታሪካችን ጽፈን በኩራት አልፈናል። ሐውልት አያሻንም፣ ውለታ አንጠይቅም፣ ህዝብ አናስቸግርም። ጥንትም ስንሰዋ ለነጻነት እንጂ ለውዳሴ ከንቱ ለዝና አልነበረም ብለው የጀግና ህልፈት አሳልፈዋል። ጫጩት ለጭልፊት፣ ቅጠል ለፍየል፣ ፍየሏ ለነብር፣ ሳሩ ለበጓ፣ በጊቱ ለተኩላ፣ አህያዋ ለጅብ፣ ጊደሯ ለአንበሳ ይበላሉ፣ ይገደላሉ፣ ይጠፋሉ። ወደውም ሆነ ተገደው መስዋዕት ይሆናሉ። የተቤዎቹ መበላት ለበዮቹ መኖር ይጠቅማል። የአንዱ ሞት ለሌላው ሕይወቱ ይሆናል። ከሳርና ሰንበሌጥ የተሰራው ሰበጥራ እንኳን ሳይቀር ከእሳት በተጣደው ምጣድ ላይ ያለውን እንጀራ ለማውጣት በግድ የጋለውን እሳት ቃጠሎ መቅመስ አለበት። ሰበጥራው ተቃጥሎ ያወጣውን እንጀራ ሰው ይበላዋል። በዚህ ምክንያት ግዑዙ ሰበጥራ አፍ አውጥቶ ሮሮን ያሰማል። አይ እኔ ሰበጥራ የሰው እንጀራ አውጪ ተቃጠልኩ ለሌላ፣ በሳት ተንገብግቤ የአዳም ልጅ ሊበላ አለ ይባላል። ሁለተኛው የመስዋዕት ጠቦት ፍለጋ የሚደረግ ጥረት ነው። የራስን ድክመትና ጥፋት፣ ወንጀልና ኃጢአት ለመሸፈን ሲፈለግ በግድ የመስዋዕት ጠቦት ፈልጎ ለእርድ የማቅረብ ተንኮል ነው። በዚህ የመሰሪነት ተንኮል የተካኑ ክፍሎች የንጹሐንን ታሪክና ስብዕና ከማበላሸት ጀምሮ በሚጠሉት ሰው ላይ የገጸ ባህሪ ግድያ እስከ መፈጸም ድረስ ከመሄድ አይመለሱም። የራሳቸውን ዓላማ ሊያሳካላቸው ይችላል ብለው እስካመኑበት ድረስ የሚጠሉትን ሰው ወደ ቁስ አካልነት ለመለወጥ የማያደርጉት ጥረት የለም። ዞሮ ዞሮ የዚህ ሁሉ ድካም መከላከያ ምሽጋቸውን ለማጠንከርና የመስዋዕት ጠቦት በማቅረብ ራሳቸውን ከደሙ ንጹህ ነን ለማለት ነው። ከሚያስጠይቀው ኃላፊነት ለመሸሽም ጭምር ነው። በዚህም ሆነ በዚያ ሰለባ የሚሆኑት ለተለያየ ምክንያትና ዓላማ የመስዋዕት ጠቦት ሆነው የሚቀርቡት ንጹሐኑ ናቸው። በታሪክ ብዙሃን የዋሆች፣ አርቆ አስተዋዮች፣ ጀግኖች፣ አርበኞች፣ የሃይማኖት ሰዎች፣ ሊቃውንትና ጠቢባን፣ ጻድቃን፣ ሰማዕታትና ሐዋርያት የመስዋዕት ጠቦት ሆነዋል። ለእምነታቸው፣ ለሀገራቸውና ለሕዝባቸው፣ ለዓላማቸውና ለቃል ኪዳናቸው፣ ለመርህና ለአቋማቸው ሲሉ የመስዋዕት ጠቦት እየሆኑ አልፈዋል። ይህ ክስተት ፍትህና ርትዕ በሌለበት ህብረተሰብ ውስጥ ለመስዋዕት የተዘጋጁ አርበኞች እስካሉ ድረስ ይቀጥላል። በኃይል ረግጬ ልግዛህ የሚል ኃይል በአንድ በኩል፣ አሻፈረኝ አልገዛም ብሎ የሚያምጽ ኃይል በሌላ በኩል ሆነው ተፋጠው በሚኖሩበት ሀገር የመስዋዕት ጠቦት ማግኘት አይቸግርም። በዳይና ተበዳይ፣ ጨቋኝና ተጨቋኝ በሚኖሩበትም ኢትዮጵያ ለመስዋዕት ጠቦት የሚቀርቡ ዜጎች አይጠፉም። በታሪካችን ሂደት ውስጥ የመስዋዕት ጠቦት ሆነው ታሪክ እያስመዘገቡ አያሌ ሰማዕታት ነበሩ። የሁሉንም ስም ዝርዝር ለመዘርዘር ከአቅም በላይ ይሆናል። ለአብነት ሲባል ግን የጥቂቶቹን ማንነት ብቻ ጠቅሶ ማለፉ በቂ ነው ብለን እንገምታለን። ታዲያ የሁሉንም ሰማዕታት ስም ሊወክሉ ይችላሉ በሚል ተስፋ በጣም ጥቂቶቹን በክብር እናውሳለን፣ እናስታውሳለን። የአኩሪ ታሪካችን አካል ስለሆኑ እያከበርን እናመሰግናቸዋለን። ተተኪው ትውልድም ባለውለታቸው እየሆነ ይቀጥላል። የነገዋ ኢትዮጵያም እያበበች በነጻነቷ ትኖራለች። አኩሪ ታሪኳም በቀጣይነት ይቀጥላል። አጥፊዎቿም መቀመቅ ይወርዳሉ። የእንግሊዝ ኮሎኒያሊስቶችን ጥቃት ለመቋቋም የተሰለፈውን ዳግማዊ ቴዎድሮስን ካህናቱና ባላባቱ ስለከዱትና አንዳንዶችም ከባዕዳኑ ጋር ስለተባበሩ መቅደላ ላይ የመስዋዕት ጠቦት አደረጉት። ወለል ፊታውራሪ አለማየሁ ጎሹ በወቅቱ በነበረው የፖለቲካ አመራር ድክመት ምክንያት ለጣሊያን ወራሪ ኃይል ኦጋዴን ጠረፍ ላይ የመስዋዕት ጠቦት ተደርጎ ደሙ በረሃ በልቶት ቀርቷል። ሁለቱ ጄኔራሎች ተፈሪ ባንቲና አማን አንዶም የቅርብ ጊዜዎቹ የመስዋዕት ጠቦቶች ናቸው። ከዚያም እልፍ አእላፍ የህዝብ ተቆርቋሪዎች የመስዋዕት ጠቦት ሆነው የትም ቀርተዋል። ዛሬ ታሪክን በቀዶ ጥገና ዶክተር ለውጥ የሚያደርገው መፍጨርጨር የመስዋዕቱን ጀግንነትና አንጸባራቂ ኮከብ ሊያደበዘው አይችልም። ለጊዜው የተዳፈነ ቢመስልም ነገ የእውነት ብርሃን ይፈነጥቅለታል። እናት አልረገመኝ፣ አባት አልረገመኝ፣ መስዋዕት መክፈሉ ዘንድሮም ደገመኝ የሚል እንጉርጉሮ በማብዛቷ ምክንያት ይሁን አይሁን ባይታወቅም አገራችን ኢትዮጵያ በተለያዩ የታሪክ አጋጣሚዎች ሐቀኛ ልጆቿ የመስዋዕት ጠቦት እየሆኑ ያልቁባታል። እርሷን በበኩሏ ልክ እንደ አራስ ነብር ሆና ልጆቿን ከአጥቂ ጠላቶች መከላከል ሲገባት ጭራሹኑ እንደ ድመት የራሷን ልጆች ራሷ እየበላች ቆይታለች። ይህ ክስተት ደግሞ በታሪክ ተመዝግቦ ይገኛል። ይህ ጥቃት አንድ ቦታ መቆም አለበት። ማን እንደሚያቆመው ሁሉም ዜጋ ሊያስብበት ይገባል። እኛ ግን ማሳሰባችንን እንቀጥልበታለን።
ከፋሽስት ጣሊያን 1928 ዓመተ ምህረት ወረራ በፊት ጀምሮ በግንባር ቀደም ለኢትዮጵያ የተፋጠነ እድገትና መሻሻል ታጋዮች መካከል አንዱ ብላታ ተክለ ወልደ ሐዋርያት ነበሩ። ሳይሰለቹና ሳይታክቱ በስልጣንና በጥቅም ሳይደለሉ በተቃውሞ ኖረዋል። በመጨረሻ ከንጉሱ የጸጥታ ኃይሎች ጋር ሲታኮሱ ሕይወታቸውን አሳልፈዋል። ሌሎቹም ስመጥር አርበኞችና የመሻሻል ለውጥ ፈላጊ ሀገር ወዳድ ምሁራን እንደ ቢትወደድ ነጋሽ በዛብህ፣ አለቃ ፈጠነ፣ መምህር ዮሐንስ ረማህ፣ መቶ አለቃ በቀለ አናሲሞስ፣ ሰዓሊ አገኘሁ እንግዳ፣ ጀነራል መንግስቱ ነዋይ፣ አቶ ገርማሜ ነዋይ፣ አቶ ገርማሜ ወንዳፍራሽ፣ ኮሎኔል ወርቅነህ ገበየሁ፣ ፊታውራሪ ኃይሉ ክብረትና ሌሎቹም የመስዋዕት ጠቦት እየሆኑ አልቀዋል። የእነኝን ግንባር ቀደም ሰማዕታት ታሪክ ማስታወስ የዜግነት ግዴታና የትግላችንም ኃላፊነት እንደሆነ ይሰማናል። ይህንን ለማለት የሚያስችለን መሰረታዊ ምርኩስ አለንም ብለን እናምናለን። ይኸውም ማንነታችን የተሟላ ሊሆን የሚችለው ያለፈውን ታሪካችንን አስታውሰን ስናከብርና ዛሬ ያለንበትን ሁኔታ ተገንዝበን መጻኢ ዕድላችንን ለመቀየስ የሚያስችለንን ክህሎት እናገኝበታለን ብለን ስለምናምን ነው። በታሪካችን ላይ የተመሰረተ ማንነት ተመርኩዘን የምናካሂደው ትግል በመጨረሻ አሸናፊ እንደሚሆን ጥርጣሬ አይኖርም። ማንነታችንን ማክበር የምንችለው ደግሞ ለታሪካችን ቀናኢ መሆናችንን ስናረጋግጥ ነው። ታሪክ ያለው ሕዝብ ለታሪክ ያለው ግንዛቤ የላቀ በመሆኑ ማንነቱን የሚደፍሩትን ሁሉ ያለመታከት ይዋጋቸዋል። ወያኔዎች ይህንን ባለመረዳታቸው ከማይወጡት አዘቅት ውስጥ ገብተዋል። አሳፋሪ ታሪክ ያላቸው ስለሆኑ የኢትዮጵያን አኩሪ ታሪክ እንዲያከብሩ አይጠበቅባቸውም። በ1933 ዓመተ ምህረትና በ1966 ዓመተ ምህረት መካከል የተፈጠረውም ትውልድ በበኩሉ ለአገሩና ለሕዝቡ ፍቅር ብሎ ለሕይወቱ ሳይሳሳ የመስዋዕት ጠቦት ሆኖ አልፏል። ማንም ሰብአዊ ፍጡር ለሚወደው ሁሉ ፍቅሩን ለመግለጽ የሚችለው የመጨረሻ ክፍያ ሕይወትን አሳልፎ በመስጠት ነው። ይህንን ከፍተኛ ዋጋ የከፈለው በዚህ በተጠቀሰው የዘመን ክልል የነበረው ቆራጥ ኢትዮጵያዊ ትውልድ መሆኑን ማንም አሌ ሊለው አይችልም። ይህ አሳረኛ ትውልድ የመስዋዕት ጠቦት እየሆነ አልፏል። መስዋዕትነቱ ዋጋ ቢስ ሆኖ ቀርቷል ባይባልም የመስዋዕቱ ዋጋ ግን የተፈለገውን ውጤት አላስመዘገበም። ዓላማውም ግቡን ገና አልመታም። ግቡን እስኪመታ ድረስ የማይቀረው መስዋዕት መከፈሉ ግን አይቀርም። አሁን ሀገሪቱ ካለችበት ተጨባጭ ሁኔታ መረዳት እንደሚቻለው ኢትዮጵያ ሀገራችን ዛሬ የህልውናዋ ጥያቄ በመስቀለኛ መንገድ ላይ በመሆኑ አሁንም እንደ ትናንቱ ብዙ መስዋዕት ሊሆኑ የተዘጋጁ ጀግኖች እንደሚያስፈልጓት ከመቼውም ጊዜ በበለጠ ግልጽ እየሆነ መጥቷል። ይህ ክስተት አንድ ቦታ መቆም አለበት ከተባለ ዴሞክራሲያዊ ስርዓት በሀገራችን መሰረት እንዲጥል የግድ ነው። የፍትህ ርትህ መስፈን ቅድመ ሁኔታ አይኖረውም። መስዋዕት በመክፈል አዙሪት እየተሽከረከሩ መኖር አስቸጋሪ መሆኑ ባያከራክርም መስዋዕት የመክፈሉ አስገዳጅ ምክንያቶች እስካልቆሙ ድረስ የመስዋዕት ጠቦት እየሆኑ ከማለፍ በስተቀር ሌላ አማራጭ ሊኖር አይችልም። ይህንን ለማለት የሚቻለው በሚከተሉት እንቅልፍ ነሺ ምክንያቶች ነው። አንደኛ፣ ለኢትዮጵያ ጥቅም የቆመ መንግስት አለመኖሩ ብቻ ሳይሆን በተጻራሪው ሀገሪቱን በስልት እየጠፋና ህዝቧንም እየበታተነ ያለ ከይሲ ብሔርተኛ ቡድን በአስቸኳይ መወገድ ያለበት በመሆኑ ነው። እርሱን ለማስወገድ ደግሞ ከፍተኛ መስዋዕት የሚጠይቅ ትግል አስፈላጊና ወሳኝ መሆኑ ለጥያቄ የሚቀርብ አልሆነም፣ ሊሆንም አይችልም። ሁለተኛ፣ እስካሁን በኢትዮጵያ ህዝብ የጓጎለ ደም እጃቸውን የታጠቡ ክፍሎች አሁንም እንደገና የንጹሐንን ደም ለማፍሰስ የሚያደርጉትን ትብብር ባጭሩ መቅጨት ያስፈልጋል።
የትሮጃን ፈረስ ለመሆን የሚያቆበቁቡት ሁሉ እንደገና ሊያስቡበት ይገባል። ተው በለው ያንን ቂል መካር የለውም ወይ? ምላጭ ከተሳበ ማረር አይደለም ወይ? ተብሎ ሊነገራቸው ያስፈልጋል። በኢትዮጵያ የውስጥ ጉዳይ የገቡ ችግር የሚፈጥሩ ሁሉ የኋላ ኋላ ማጠፊያው እንደሚቸግራቸው እናውቃለን። ኢትዮጵያ ወድቆ መነሳት፣ ተጠቅቶ ማጥቃት፣ ተነጥቆ መቀማት፣ አጥቶ ማግኘት፣ ተበትኖ መዋሃድ ታውቅበታለች፣ ትችልበታለችም። ሶስተኛ፣ እንደ ጥንቱ እንደ ጠዋቱ ብሎም እንደ አባት አደሩ ኢትዮጵያውያን ኢትዮጵያውያት ራሳቸውን የመስዋዕት ጠቦት በመሆን ሀገራቸውን ነፃ ማድረግ ሲችሉና ሲገባቸው ሀገራቸውን ያፈረሰ ከይሲ ቡድን ይተባበራል ብሎ መሞኘት ባልተገባ ነበር። አራተኛ፣ የወሎ የጎንደርና የጎጃም ሕዝብ እንደገና ለሶስተኛ ጊዜ ለሌሎች ስልጣን መወጣጫ እንዲሆን ሊፈረድበት አይገባም። የደርግና የወያኔ ግፍና በደል ይበቃዋል። ለሻዕቢያና ለወያኔ መደራደሪያና የመስዋዕት ጠቦት ሊሆን አይችልም። አምስተኛ፣ የውጭ ባዕዳንም ሆኑ ሻዕቢያና ወያኔ የቅድሚያ ጠላታችን የአማራው ሕዝብ ነው ብለው ስለወሰኑ ነብርን ሲወጉ በፍየል ይጠጉ በመሆኑ አማራውን ለማጥፋት የኢትዮጵያን ሕዝብ እርስ በርስ ለማፋጀት እንደታቀደ ይቆጠራል። ያልጠረጠረ ይመነጠራል የተባለውን ብሂል ደግሞ ደጋግሞ ማስታወስ ጠቃሚነቱ ከዚሁ ላይ ነውና። ስድስተኛ፣ በወያኔ የጥፋት ዘመቻ ምክንያት የአማራው ብሔር እየተመነጠረ በመጥፋት ላይ ነው። ይህ የማጥፋት ዘመቻ በቶሎ ካልተገታ ዝርያቸው በአደጋ ላይ እንደሚገኘው እንስሳትና አዝርዕት endangered species እየሆነ መሄዱ የማይቀር ነው። ይህ እንዳይደርስ ከተፈለገ የአማራው ሕዝብ ለሁለት ነገሮች ቅድሚያ ሊሰጣቸው ይገባል። ሀ፣ መጀመሪያ ራሱን ከጥፋት ማዳን አለበት። እስካሁን እንደታየው ማንም ሊደርስለት አልቻለምና። ለ፣ ራሱን ከአጥፊዎቹ እየተከላከለ አገሩ ኢትዮጵያ ጨርሳ ከመውደሟ በፊት በግንባር ቀደም የመስዋዕት ጠቦት በመሆን ኢትዮጵያን ማዳን ይጠበቅበታል። እኔ ከሌለሁ ኢትዮጵያ አትኖርም የሚለውና ኢትዮጵያ ከሌለች እኔ ልኖር አልችልም የተባለው አቋም አንድ አካል አንድ አምሳል ናቸው ተብሎ ስለሚታመን ያንዱ መጥፋት የሌላውም ጥፋት እንደሆነ ሊቆጠር ይገባል። ሰባተኛ፣ ዛሬም እንደ ወትሮ ለመስዋዕት የተዘጋጀ ቆርጦ የተነሳ አዲስ ትውልድ ሀገሪቱ በማፍራት ላይ ትገኛለች። አዛውንቱ እያለፉ መስዋዕት ከፋይ አዳዲስ ትውልድ መተካቱ የተፈጥሮ ሕግ በመሆኑ የኢትዮጵያ ትንሣኤ ሩቅ አይሆንም። ወያኔና ሻዕቢያ እንደቀለዱ አይቀሩም። ስምንተኛ፣ የሁለቱ ጣምራ ጠላቶች የሰሞኑ አስመሳይ ቅርበት ወይም ግጭት coalition ወይም contention ትጥቅ ለማስፈታት የተወጠነ ቲያትር መሆኑ መገንዘብ ተገቢ ነው። የእነርሱን ጥቃት እያከሸፉ ኢትዮጵያን ለማዳን የሚደረገውን ትግል ማጠንከር ለዓላማችን ግብ መምታት ወሳኝ ነው። የአንድነት ኃይሉን ሰርስሮ በመግባት ለመከፋፈል የሚደረገውን ተንኮል ሁሉም በያለበት ነቅቶ መጠበቅና ማክሸፍ አለበት። የአንድነት ኃይሉ እየተጠናከረ መምጣት የኢትዮጵያን ጠላቶች እያስበረገጋቸው በመሄድ ላይ ስለሆነ ሰላዮቻቸውን አዳዲስ መመሪያ እየሰጡ በማሰማራት ላይ እንዳሉ ተደርሶበታል። በመሆኑም የአንድነት ኃይሉና ሀገር ወዳድ ዜጋ ሁሉ ምስጢሩን በጉያው ስንቁን ባህያው እያደረገ የጠላቱን ሴራ ማክሸፍ አለበት። ዝርክርክነት፣ ቸልተኝነት፣ ዳተኝነትና ግብዝነት በአንድነት ኃይሉ ጎራ ቦታ ሊሰጣቸው አይገባም። ሀገራችን እስከ ዛሬ ድረስ ጠላቶቿ ሰርስረው በመግባት ብዙ ጉዳትና ጥቃት አድርሰውባታል።
በአደባባይ ጠርሙስ እየሰበሩ አካኪ ዘራፍ ማለት የግብዞች ፖለቲካ እንጂ የብልሆች አሰራር ዘዴ አይደለም። ዘጠነኛ፣ ገበናውን በአደባባይ የሚያሰጣ በመብዛቱ ምክንያት ወያኔዎቹ የስለላ መዋቅራቸውን በቀላሉ ለመዘርጋት እና የሚጠቅማቸውን ዜና ለማግኘት አመቺ ሁኔታ ተፈጥሮላቸዋል። የስለላው መሪዎችና ያሰማሯቸው ሰዎች ኢትዮጵያዊ ስሜት ሲያልፍም አይነካቸው። ዓላማቸውን ከግብ ለማድረስ የሚጠቀሙበት ዘዴና የበቀል ጭካኔ የናዚ ጀርመኑን ጌስታፓ ምስጋና ይነሰው የሚያሰኘው ነው። የወያኔ መሰሪ መሪዎች ማንነታቸውንና የሚሰሩትን በሚገባ ያውቃሉ የሚለው እሳቤ ከእውነት የራቀ ነው ለማለት ባይቻልም፣ ሌላው ወገን ስለ እነርሱ ሊያውቅ የሚገባውን ሁሉ አውቆ ደርሶበታል ብሎ በእርግጠኝነት የሚናገር ስንቱ እንደሚሆን ግን ማወቅ ቀላል አይደለም የሚሉ በርካታ ናቸው። በሌላ በኩል ደግሞ ሙልጭልጩን አሳ ለመጨበጥ ጊዜ ከማጥፋት ይልቅ አሳውን ለማጥፋት ባህሩን ማድረቅ ይቀላል የሚሉም ተመልካቾች አሉ። በሁሉምና በሆነው መንገድ ወያኔን ማጥፋት የወቅቱ አንገብጋቢ ተግባር ሆኗል። አስረኛ፣ ወያኔዎቹ ይዘግይም ይፍጠንም መውደቃቸውን ማንም ሳይነግራቸው ራሳቸው ያውቁታል። ከተወገዱ በኋላ ለሚመጣውና ለሚገጥማቸው ማንኛውም ሁኔታ አስቀድመው እንደሚዘጋጁ አለመከታተል እንዝላልነት ይሆናል። ከሻዕቢያዎቹም ጋር ወደፊት ስለሚኖራቸው የታድሶ ግንኙነት ከአሁኑ ተግተው እንደሚሰሩ ማወቅ በኋላ ጉድ ተሰራን ብሎ ከመጮህ ያድናል። ብልህ ነኝ የሚል ትውልድ በአንድ የታሪክ ዘመኑ ሁለት ጊዜ ሊታለል አይገባውም። ሁለቱም የኢትዮጵያ ጣምራ ጠላቶች ጥንድ ዓላማቸውን በጋራ ለማሳካት ተግተው እንደሚሰሩ መጠርጠር ይኖርብናል። ውሾቹ ይጮሃሉ፣ ግመሎቹም ይሄዳሉ በማለት ብቻ ሳይገቱ ተኝተው ሲያንኮራፉ አሁንም ጥለናቸው ሄድን ለማለት የሚያበቃቸውን ሁኔታ ከመፍጠር ወደ ኋላ አይሉም። የወደፊቱን ዋስትና ለማረጋገጥ የሚችሉት ደካማዋን ኢትዮጵያ እንደ ሀገር ሆና እንዳትቀጥል በማድረግ ነው። ለዚህም የሚከተሉትን አስተማማኝ ስራ ይሰራሉ። አንደኛ፣ በበርካታ ሺህ የሚቆጠሩ የኤርትራ ተማሪዎች በኢትዮጵያ ውስጥ ባሉ ልዩ ልዩ ዩኒቨርሲቲዎችና ከፍተኛ የትምህርት ተቋማት ገብተው ይማራሉ። በኢትዮጵያ ደሃ ገበሬ ሀብት። ሁለተኛ፣ በተለያዩ የኢትዮጵያ ስትራቴጂክ ቦታዎችና ከተሞች ውስጥ ተመድበው በድብቅ የሻዕቢያ የመረጃ ሰራተኞች የስለላ ተግባር ያከናውናሉ። ከወያኔ መረጃ ጋር በጣምራ ተግባር ላይም ተሰማርተዋል። የኢትዮጵያን ውስጠ ምስጢር ይቦረቡራሉ። ሁለገብ መረጃዎችን ይሰበስባሉ። ይህ ሁሉ ተግባር ለጊዜው ብቻ ሳይሆን ለወደፊቱ ጠቀሜታም ሲባል ነው። ሶስተኛ፣ ዛሬም እንደ ትላንቱ ከሞኝ በራፍ ብልሆች ሞፈር እየቆረጡ ናቸው። የኛ ተግባር ተጨባጭ ሁኔታውን እየገመገምን ለወደፊት አቅጣጫ ሰጪ ይሆናል ብለን የምንመርጠውን ለሕዝባችን ማሳወቅ ካልሆነ በቀር እኔም አስቀድሜ ተናግሬ ነበር የሚሰማኝ አጥቼ ነው እንጂ ለሚል ግብዝነት አይደለም። አራተኛ፣ ጠላቶቻችንም ይህንን በሚገባ እንደሚያውቁት እናውቃለን። ማን ምን እንደሆንን እንተዋወቃለን። ይህም ሁኔታ በአጥፊና ጠፊ ደረጃ እንድንሆን አድርጎናል። ከማንም ጋር ቢሆን የጠላትነት ስሜት ባይኖረንም በሀገራችን ስትራቴጂያዊ ጥቅም ከመጣ ግን የማንንም ወዳጅነት አንሻም። ጠላትነቱም አያስጨንቀንም። እንዲያውም በበለጠ የመስዋዕት ጠቦት ለመሆን ብቃት ይኖረናል። ኢትዮጵያ ለዘላለም መኖሯን ትቀጥላለች።
በለው ወረቼ በለው ወረቼ በለው በለው ወረቼ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ።
በለው የእልፍኝ አሽከሮች በለው ሲተኳኩሱ በለው ጋሻ ጃግሬዎች በለው ሲተኳኩሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነድብድቡ። በለው አትነካኩት በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ወስዋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት። በለው ወረቼ በለው በለው ወረቼ በለው በለው ይወለድ እንጂ በለው ከወለዱ አይቀር በለው ስም የሚያስፈራ በለው በሺ የሚቆጠር በለው ባይወለድስ በለው የሰው መራጭ በለው ሲራብ ወገኑ በለው ክብሩን ለዋጭ በለው አይመኩበት በለው ጋሻ አይሰጡት።
ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ። ዋነኛው ቅራኔ ድርጅታዊ አሰራርና ምስጢራዊ ስምሪት በደንብ ከተገበየ ተመክሮ ጥቆማ ነው። ወያኔ ከእባብም የከፋ መርዘኛ ስብስብ ነውና ድርጅቶችን ለማጥፋት ከተለመደው አፈና ውጭ ብዙ ስልቶች አሉት። ይህንን ማወቅ በጣም አስፈላጊና ጠቃሚ ይሆናል። በቅድሚያ መቼምና መቼም ዋናው ቅራኔ የትኛው እንደሆነ መሳት የለበትም። ወያኔ በዚህ ጉዳይ ላይ ውዥንብርን ነዝቷል፣ እየነዛም ነው። ዋናው የሕዝብ ጠላት መሆኑን ለመሸፈን አያሌ ጥረቶችን አድርጓል። ለዚህም ነው በወያኔ የሕዝብ ዋና ጠላትነት ላይ ምንም ብዥታ ሊኖር የማይገባው። ቅራኔዎችን በትክክል መፈረጅ ካቃተን ወዳጅና ጠላት ማን መሆኑ ይምታታና የትግል ትኩረት ይዛባል ወይም የተሳሳተ ይሆናል። በ1967 ዓመተ ምህረት ለምሳሌ ወያኔ ዋናው ቅራኔ ሰፊው ሕዝብ መካከል ያለው የብሔረሰብ ቅራኔ ነው ብሎ ተፈጥሞ ነበር። ኢህአፓ በበኩሉ በሕዝብ መካከል የሚኖር ልዩነት መለስተኛ ሲሆን ዋናው ቅራኔ መላ ሕዝቡ ከስርዓቱ ጋር ያለው ነው ብሎ አቋም ይዞ ነበር። የወያኔ የተሳሳተ የቅራኔ አፈረጃጀት ምንጩ የነበረው ጠባብና ዘረኛ አስተያየት፣ ጠባብ ብሔረተኝነት ነበር። በመጨረሻም ኢትዮጵያን ሸጦና በባዕዳን ታግዞ ለስልጣን በቅቶ ያደረሰውን ጉዳት የምናውቀው ነው። ዛሬም ሁኔታውን ስንመረምር ማነው ዋናው ጠላት ስንል ጫናው ዋና የሚለው ላይ ነው። አንጻራዊነትና ሚዛን እዚህ ላይ ቀዳሚ ሚና አላቸው። ዋና ጠላት ስንል ሌሎች ጠላቶች ወይም ቅራኔዎች የሉም ለማለት ሳይሆን ትኩረት በማን ላይ የሚለውን ቦታ ለመስጠት ነው። ኢትዮጵያን ሊገነጣጥሉ የሚጥሩ ኃይሎችና መንግስታት ሁሉ በጠላትነት ሊፈረጁ የሚገባቸው ሲሆን ህዝብንና አገርን ግን ተውሳክ ሆኖ እያደማና እያሽመደመደ ያለው ወያኔ ነው። የወያኔ ጠላቶች በቀጥታና ሁሌም የህዝብ ወዳጆች ናቸው ብሎ መደምደም ስህተት ነው። በፊት ለፊት ሊበላ የመጣ አነርን ሸሽቶ ወደ ጅብ ዋሻ አይገባም። ይህ እንዳለ ሆኖ ዋና ጠላትን ማወቅና በዋና ጠላት ላይ ማተኮር ተገቢ ነው። የህብረተሰቡ ችግሮች ሁሉ ይቀረፉ ዘንድ በቅድሚያ ወያኔን መጣል ያስፈልጋል እንጂ ወያኔ ቤተ መንግስት ተወዝፎ ችግሮችን ለማስወገድ ከቶም አይቻልም። ይህንን መገንዘብ ጠቃሚ ነው። ዘመን አልፎ ዘመን ሲተካ ተጨባጩ ሁኔታ ተለውጧል በሚል የሚወሰዱ አቋሞችና እርምጃዎች ተገቢ እርምትን የሚያሳዩ ሳይሆን ስህተትን የሚጠቁሙ መሆናቸውን ማወቅም ተገቢ ነው። አንዳንዶች ሁለገብ ትግል በተለይም ትጥቅ ትግል ጊዜው አልፎበታል የሚል ድምዳሜ የደረሱት በዚህ የተነሳ ነው። ጠለቅ ብለን ተጨባጩን ሁኔታ ስናጤነው ግን አመጽና የብረት ትግል አሁንም ለውጥን አዋላጅ ሆኖ በዓለም አቀፍ ደረጃ ይታያል። አሜሪካ ራሷ አድሃሪ ግቦቿን ለማሟላት ኃይል ነው እየተጠቀመች ያለችው። ተወደደም ተጠላም ኃይል ዋና መሆኑ ሊካድ የሚችል አይደለም። ዘመን ተለውጧል በሚል ብልጥ ፖለቲካ በሚል ሲሰበክ የቆየውና አሁንም ያለው ግን ድርጅትና ትግልን የሚጎዳ ለመሆኑ በሰፊው እሰጥ አገባ የሚያሻው አይደለም። በህቡዕ መደራጀት ተጨባጭ ሁኔታ ግድ የሚለው ሆኖ ሳለ መላ በረታቸውን ለተኩላና ለጅብ ከፍተው ያሉት ህቡዓዊ አሰራርን ሊነቅፉ ሲጥሩ እየታዘብን ነው። ወያኔ የአገራዊ ድርጅቶችን ህጋዊነት ለመፍቀድ የመሪዎችና አባላትን ስምና አድራሻ ይሰጠኝ ሲል መቃወም ሲገባ ዝርዝሩን አቅርበው እነሆ ያሉት ኋላ በነቂስ ሲለቀሙ ትምህርት ለመውሰዳቸው ማስረጃ የለም። ድርጅታዊ አሰራር የሚወሰነው ባለው ተጨባጭ ሁኔታ ነው። ዴሞክራሲያዊ ስርዓት በሰፈነበት አሰራሩ ይህንን ከግምት ያስገባ ይሆናል። ጸረ ሕዝብ አፋኝ አገዛዝ ባለበት ህቡዓዊ ይዞታ የግድ ይሆናል። በህጋዊነት እንሰራለን ያሉትም ህቡዓዊ ክፍል ሊኖራቸው ይገባል ማለት ነው። ሁሉንም በአደባባይ አስጥቶና ግልጽ አድርጎ ለወያኔ ማቅረቡ ውድቀትን መጋበዝ ነው። የድርጅትን ምስጢራዊ ገጽታ ማጠናከርና ድርጅትን ከወያኔ ሰርሳሪዎች መከላከል ለድርጅት ህልውና ወሳኝ ነው። ህቡዓዊነት አያሻም የሚሉ ስለ ፖለቲካም ስለ ኢትዮጵያ ተጨባጭ ሁኔታ ትምህርትን መቅሰም አለባቸው። አያውቁምና የትግልን ሀሁ ምስጢር ምስጢር መባሉ ልክፍት አይደለም። ምስጢር በመባከኑ በህዝብ ትግል ላይ ብዙ ጉዳት ደርሷል። ዘመን አመጣሽ የግንኙነትና የመልእክት ማስተላለፊያዎች ፌስቡክ፣ ትዊተር ወዘተ በመገኘታቸው በእነዚህ ገጾች ላይ የሚለጠፉት መታወቅ መጋለጥ የሌለባቸው ናቸው። የአንዱን ድርጅት ገበና ሌላው ያሰጣል፣ ያጋልጠዋል። ማን ይጠቀማል? ወያኔ። በህዝብ ጎራ ውስጥ መያዝ ያለባቸው ሁሉ ወያኔን ባቀፈ ሰፊ ድብልቅልቅ መድረክ ይናፈሳሉ። ስህተት። በህዝብ ጎራ ባሉ ድርጅቶች መካከል ያሉ አለመግባባቶች ወያኔ በሚሳተፍበት መድረክ ፓልቶክ ወዘተ ተዘርግፎ ንትርክ የሚካሄድበት ሳይሆን በተገቢ አያያዝ በውስጥ መጨረስ ያለበት ነው። አቋሞችን በተመለከተ ትችትና ሂስን ማቅረቡ ጉዳዩ ምስጢር አይደለምና በዚህ መንገድ ሊታፈን የሚገባው ሳይሆን የሚበረታታ ነው። ልዩ ልዩ አስተሳሰቦች በህዝብ ዘንድ በግልጽ ተበራይተው ህዝብ ተወያይቶባቸው ምርቱን ከግርዱ ለይቶ አቋም የሚይዝባቸውን ሁኔታ መፍጠር ማመቻቸት አስፈላጊ ነው። አትንኩኝ የሹም ዶሮ ነኝ የሐቀኛ የህዝብ ድርጅት አቋም ሊሆን አይችልም፣ አይገባምም። አንዳንድ ድርጅቶች መርሃ ግብር ይኑራቸው አይኑራቸው የማይታወቅበት ሁኔታ አለ። ህዝብ ሁሉንም መርሃ ግብር ወይም ፕሮግራም አጢኖ ምርጫውን ማድረግ መብቱ ነው። ወሳኙ እሱ ነውና እሷ ናትና። አንድ ድርጅት ብቻ የሚለው አቋም 100% እንደ ወያኔ ምርጫ ዝቅጠት ነው። አንድ ሬዲዮና ቴሌቪዥን ብቻም ተመሳሳይ ነው። ሰፊ መድረክና የትግል ሜዳ አለ። በዚህም ሁሉም አገር ወዳድ ተቃዋሚ ሊሳተፍ መቻል አለበት። ወያኔ የፖለቲካ መድረኩን አጥቦና ሰላማዊ ተብየውን ትግል መቀለጃ አድርጎት ባለበት የትኛው የትግል ስልት የሚለውን መወሰኑ ቀለል ቢልም አማራጮቹን ሁሉ ዘግቷቸዋልና ትግሉን እንመራለን ባዮች ድርጅቶች መከተል ያለባቸውን መስመር በተመለከተም ለሁሉም ግልጽ ሆኖ ያለ አይደለም። ድርጅቶች ሙያተኛ አሰራርን በግልብነት ከተኩ የሚከተለው መዘዝ ውድቀትን አጃቢ ነው። ወያኔ በስልት የፈጠራቸው ተለጣፊዎች ተቃዋሚ መስለው ያደረሱት ጉዳይ ሊዘነጋ የሚችል አይደለም። የልደቱ አያሌውን ሚና ያጤነዋል። ቅንጅትን አፍርሰው ውር ውር ሲሉ የቆዩትን ያስታውሷል። ወደ ኋላ ከተሄደም የባንዳን ጸያፍ ሚና ይጠቅሷል። ታሪካችን ሀብታም ነው። ካነበብነው ካጤንነው እነሆ ብሎ ተመክሮን ይመግባል። ሁኔታዎች በእርግጥ ተለዋውጠዋል። ትላንት ግግም ብሎ ዛሬን አይደለም። ሆኖም በሌሎች አገሮች ያለው ለውጥ በኢትዮጵያም ተከስቷል ማለት አይደለም። በሌሎች አገሮች ያለው ግልጽነት ወይም ዴሞክራሲያዊ ሁኔታ በኢትዮጵያ አልተከሰተም። ወያኔ ደርግን ቀጥሎ ኢትዮጵያን እንዳገር የማጥፋት ተልእኮን አክሎበታል። የመብት ረገጣና አፈናም አላበራም። በዚህ ዘረኛና አፋኝ ሁኔታ ለውጥ መጣ ብሎ ራስንም ማዝረክረክና መብት የሚከበርበት ሁኔታ ያለ አስመስሎ ወስዶ ግልጽነት፣ ስልጡን ፖለቲካ ገለመሌ ማለቱ ራስን ለጥቃት አጋልጦ መስጠት ነው። መስሎ የሚታየውን ከሆነውና ካለው ሁኔታ ነጥሎ ማየት ያስፈልጋል። የወያኔን ጭምብል ማውለቅ ማለት ነው። ተቃዋሚ መስለው የሕዝብን ትግል የሚያደናቅፉትን ማወቅ ማለት ነው። የፈሪሳውያንን ጆሮ አደንቋሪ ጫጫታን ወደ ጎን አስወግዶ ድርጅቶች ህቡዓዊነትን እንዲጠቀሙበት ሁኔታው የግድ ይላል። መቀናጣት አይደለም። የወያኔ ሰርጎ ገቦች ግን ይህንን አማራጭ ሊዘጉ ይጥራሉ። ግልጽ ሁኑ ሲሉ ራቁታችሁን ሁኑና እንምታችሁ ነው መልእክቱ። ተገልቦ የቆመ ድርጅት ራሱን ሊከላከል ያዳግተዋል። ከራስ እስከ ውስጥ እግሩ ወያኔ አውቆታልና ማለት ነው። ድርጅቶች ይህን ጊዜ ተለውጧልና ግልጽነት ቅዠት ትተው በሙያተኛ አሰራር ራሳቸውን ከጠላት መደበቅ ይገባቸዋል። ወያኔ የሕዝብ ጠላት ነውና የሕዝብን ጎራ ሊያተራምስ ሊያጠፋ ነው እንቅስቃሴው። ይህን ተገንዝቦ ተገቢውን አሰራር መምረጡ ብልጥነት ይሆናል። ሕዝብ ሁሉ በአሜሪካ ነዋሪ አለመሆኑንም መዘንጋት አይፈቀድም። ዋናው ቅራኔያችን ከወያኔ አገዛዝ ጋር ነው። ይህን ስንል ግን በመለስተኛ ደረጃ ቢፈረጁም በኢትዮጵያ ላይ ጥፋትን፣ ግንጠላን እያሴሩ ያሉትን እንረሳለን ማለት አይደለም። ወያኔን የሚቃወሙ ግን ኢትዮጵያን ልክ እንደ ወያኔ ሊያጠፉ የሚሹ ኃይሎች አሉ። መንግስት ነን ከሚሉት ሁለት ሶስት የአካባቢዎችን መጥቀስ ይቻላል። ኢትዮጵያ ጠላት አላነሳትም። ይህንን ሁሉ በእይታችን አስገብተን ነው ስለ ትኩረት የምናነሳው። መለስተኛ ቅራኔ መለስተኛ ቢሆንም ቅራኔ መሆኑን መርሳት አይቻልም። በግንባር ልንፋለም ስንነሳ በጎንና በሰርጥ ያሉትን ዘንግተን ሊሆን አይችልም። የጦርነት ስልት መመሪያ በዚህ ላይ ጠቀሜታ አለው። ጠላቱን የዘነጋና የናቀ ጉዳትን ይቀበላል። ወያኔስ ወያኔ ነው፣ ሌላውስ እንዴት ነው ብለን መመርመር መዘጋጀት አለብን ማለት ነው። ይህን በተመለከተ ወያኔ ቅጥረኞቹን አሰልፎ የከፈተው ሰፊ ጸረ ኢህአፓ ዘመቻ ማጠየቂያው ግልጽ ይሆናል። ኢህአፓ ወያኔን ዘረኛ ወያኔ እንጂ የኢትዮጵያ መንግስት ብሎ አያቀርበውም። ጠላትነቱን ግልጽልጽ አድርጎም ያጋልጠዋል። ለወያኔ አንቱታ የለውም። ትችቱም ህዝብን ይቀሰቅሳል በጸረ ወያኔነት። ይህ ነው ወያኔን እያቃጠለ የፍኖተንም ድምፅ ለማፈን የሚወራጨው። ቀደም በየካቲት ዋዜማ አብዮት ምንድን ነው? ያስፈልጋልን? ዝግጅቱስ ምን ምን ይጠይቃል? ወዘተ በሚል ሰፊ ውይይት መካሄዱን ብዙዎች አያውቁም። ግን በተራማጅ ምሁራን ተደርጓል። በጭፍን አልተገባም ለወሳኙ ፈተናና ትግል። ዓይንን አንጎልን ከፍቶ አውቆ ነቅቶ ነው ወደ ትግል የሚገባው። እንንቃ፣ ጸረ ወያኔውን ትግል በስልት እናፋፍም።
በቃኝ በላበሻ። ዳር እስከ ዳር ጠቁሮ ተላብሶ ጨለማ የብርሃን ያለ ሲባል ከጠፋ የሚሰማ ሚዛን ተበጥሶ ፍትህ ሲንኮታኮት አገርን ገዛው ሲል ዘውድ ጭኖ ውሸት መብት እየተበላ ክብር ተፈርፍሮ ጉቦን ለማሳበጥ ከሆነኛ ኑሮ ከዋለን ካደረን በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ ኧረ አመጽ ያለ ዳር እስከ ዳር አቅለጥምብኝ በላበሻ። ዓለም መጽሐፍ ነው አንተም ጭቃ ቀለም በነፃ ለመኖር ከእምቢታ ሌላ የሚያዋጣ የለም። እስከ መቼ ድረስ ዓለም ይሳቅብህ? በየግድግዳው ላይ ለጠፍ ምስል ገዢ ይነግድብህ። መግዛቱን የማያውቅ ገዢ እየገጠመ እስከ መቼ ድረስ እንደ መሬት ታርሰ እንደ ጫት ተቅመ? እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ አረ አመጽ ያለ በቃኛ ልገዛ እምቢ በላበሻ። ተፈጥሮ የሰጠህን ክቡር ሰውነትን እርቃኑን ካስቀሩት ክብር ከነፈጉት አፍነ ጣላቸው ታፍነህ አትሙት። ለሰላም ለሰላም ተነጥፈ ካቃጠሉ በሳት ሰላም ክናስከብር ሰላምን በመንሳት ይህ ወላጁን የሸጠ ሙዚ ሆነ ዳሪ ዓይን ያወጣ ገዢ ባለማሳፋሪ መንግስት ተብየው የህዝብ ሀገር ተውሳክ ቆሽት እያረ ራስን ከምታክ ድምጽ ጮክ ብሎ ይውጣና ይቧርቀው እምቢታ ይሰማ ምድሩን ይሰንጥቀው አካልህ አይቀበል ግፍ ነኝ ግፍን ሰው ነኝ ብሎ ገዢን ያቀላልጥ ያፍሰው አንጋሉ። ልብህ ደንደን ብሎ ክንድን ያጠንክረው እግር ጠጠር ብሎ መንገዱን ያቅጥረው እጅ ጦር አይቶ ጨለማውን ይክፈፍ አሻፈረኝ ብሎ አይገዛኝም ሰነፍ። በትላንት በትላንት ተሰዳጅ የዛሬው አሳዳጅ ደርግን ጨፍጫፊ ባይ ራሱ ሰው አራጅ መንግስት ተብዬው የሽፍቶች ጎተራ አዲስ አበባ ጫካው ሂልተንን ተራራ አድርጎ መሽጎ በደም ሲጨማለቅ ጽናትን ተላብሰን እምቢታን ነው ማጥበቅ። ሳንባህን አውጥተው በጠባቦች ሳንባ ድምጻቸውን ሆነ እንድታስተጋባ ሊያረጉ ሲቃጡ አሻፈረኝ ብለህ ልሳን ይሰማ ሳንባቸውን ነቅለ ሳንባህን ተጠቅመ። እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ እሬ ፍትህ ያለ እሬ ርት ያለ እሬ አመጽ ያለ እምብኛ ልገዛም በቃኝ በላበሻ። እነሱ ሲበሉ አንተ ጦም እያደርክ አሻፈረኝ ሲሉ ሰላም እየጠየክ እስከ መቼ ድረስ ኑሮ እንዲገፋል? ሁለት ሞት አትሙት እምቢታው ይሻላል። ወዲህ ሲሉ ወዲያ፣ ወዲያ ሲሉ ወዲህ ብለህ ካልጣልካቸው በዱልዱም ያርዱሃል። እንደኛ ገዢዎች ነፍሰ በላ ናቸው። እዚህ ሲሉ እዚያ፣ እዚያ ሲሉ እዚህ ብለህ ካልተጋፈጥክ ከረፋዱ ሳትደርስ ያሰናብቱሃል ሞትን እየቆጠርክ። ልብህ ራስ ዳሽን አካል ባቄላ አሽቆ ሳይወጡ አስቀድመ ክላ። በተራቡ ጅቦች በልተው ባልጠገቡ በጠራራው ፀሐይ በሚቅለበለቡ ተበልተህ ከምጣል ጠዋትና ማታ በቃኝ በላበሻ አሰማም ቢልታ። የተፈጥሮን ውሃ አትጠጣም ሲሉ ሰርተ ያፈራውን ከእጅ አፍ ሲነጥቁ ለፈረንጁ ዓለም ፍትህን አንስተው በአጽምህ ነግደው ባንካቸው ሞልተው የቅምጥል ኑሮ እነሱ ቢኖሩ እምብየው በልና በደንብ ነቅንቃቸው እስኪሰባበሩ። እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ እምብኛ ልገዛም በቃኝ በላበሻ። እግርህን ቆራርጠው የእነሱን ተክተው ከተየቁ እርምጃ ሁለት ሞት አትሙት አሻፈረኝ ብለህ ተመርኮዝ መራጃ። እናም መኖር ግድ ካለ በስሙኒ ጉርሻ ውሻ ከነገሰ ሰው ከሆነ ውሻ ኧረ ያመጽ ያለ ኧረ ትግል ያለ በቃኝ አልገዛም እምቢኝ በል አበሻ። በቃኝ በል አበሻ።